ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ እህት ወንድሞቼ እንዴት ናችሁ? በያላችሁበት ሰላምታ ይድረሳችሁ። ዛሬ እንግዲህ አንድ ነገር ልነግራችሁ ወደድኩኝ። እንግዲህ ይህን ነገር ስነግራችሁ እንደምታዝኑ አውቃለሁ። ያው እንደ ቤተሰብ ለእናንተ ሳልነግራችሁ ይህንን ነገር ባደርገው ቅር ይላችኋል፣ ይሰማችኋል። ያንን ነገር በማሰብ ነው ይህንን ቪዲዮ ለመስራት የተገደድኩት ማለት ነው። ይህን ቪዲዮ ስሰራ ያው እጅግ እያዘንኩ ነው ይህንን ቪዲዮ እየሰራው ያለሁትና እናንተም ትረዱኛላችሁ ብዬ አስባለሁ። ያው ስላልተመቻቸልኝ ነው ይህንንም ነገር ለማድረግ የተገደድኩት ማለት ነው። እንደምታውቁት ዩቲዩብ ቻናሌን ከከፈትኩት 1 አመት ከ2 ወር ሆኖታል። 1 አመት ድረስ ብዙ ነገሮችን አብረን አሳልፈናል። ጥሩም ነገራቶችን መጥፎም ነገራቶችን እንደዛውም አሳልፈናል። ለዚህ ደረጃ ደርሰናል። አልሐምዱሊላህ። ብዙ እህትና ወንድሞቼን በዚህ ቻናል ላይ አፍርቼበታለሁ። መልከ መልካም ወንድሞችና እህቶቼንም አግኝቼበታለሁ። ዛሬ ግን ወደ እናንተ ያመጣኝ አንድ ጉዳይ ነው። ይሄም ጉዳይ ምንድን ነው? ዩቲዩብ ቻናሌን እኔ በደንብ ልሰራበት ሰዓትም ጊዜም ስላላገኘው ይህንን ቻናል ለመሽጠት ተገድጃለሁ ማለት ነው። እንግዲህ ይህንን ቻናል ልሸጠው ነው፣ ዩቲዩብ ቻናሉን ማለት ነው። 16,500 subscribe አለው። ይህን ስነግራችሁ እጅግ እያዘንኩ ነው የምነግራችሁ። ምክንያቱም ለዚህ ዩቲዩብ ቻናል ብዙ መስዋዕትነት ከፍዬለታለሁ። ዛሬ ግን እዚህ ጋር አድርሼው ይህንን ለመሽጠት እንትን ሳስብ ወላሂ እጅግ በጣም ይከብደኛል እና እየከበደኝ ምንም ማድረግ ስለማልችል እኔ እዚህ ጋር ከፍቼው ካልተጠቀምኩበት ቁጭ ከሚል ሌላ ሰዎች ቢጠቀሙበት ሰርቶ ቢያገኙበት የሚለው ሀሳብ ስላመዘነብኝ፣ ያ ሀሳብ ስለበለጠብኝ ነው ቻናሉን ለመሽጣት የተነሳሳሁት ማለት ነው። እና እንደምታውቁት monetization ለማድረግ ሰዓት ለመሙላት ብዙ ነገራቶች አሉበት፣ መስዋዕትነት የሚከፍል። አሁን ደግሞ ያ ነገር ሁሉ አልፎ ተስተካክሎ verify ሆኗል። ቻናሉ በየወሩ ገንዘብ የሚሰራ ቻናል ነው። በዚህ ቻናል እኔም እስከ 30,000 የሚሆን ገቢ አግኝቻለሁ። በየወሩ ገቢ የሚያስገኝ ዩቲዩብ ቻናል ነው። ነገር ግን እኔ ደግሞ ካልሰራሁበት ካልተጠቀምኩበት ተከፍቶ ቁጭ ቢል ምንም ጥቅም የለውም የሚለው ሀሳብ ስላመዘነብኝ ስለዚህ በቃ መሽጣት አለብኝ ብዬ ወስኛለሁ። ቤተሰብ እንግዲህ ሊከፋችሁም ልታዝኑም ትችላላችሁ። ያው የሚሰራው ስራ አለኝ። ያው ተቀጥሬ ነው የምሰራው። ዩቲዩብ ደግሞ free ጊዜን ይፈልጋል። ዩቲዩብ ለመስራት ሰርተን ተጠቃሚ ለመሆን ሌሎቹንም ሰዎችን ለመጥቀም ጊዜን ይፈልጋል፣ ሰዓት። ያን ነገር ደግሞ እኔ አላገኘሁም። ዩቲዩብ ለመስራት ሰዓቱን ጊዜውን ስላላገኘው ሀሳቡ ኖሯችሁም መስራት እየፈለጋችሁም ጊዜ ካጣችሁ ምንም ማድረግ አትችሉም። ያለው አማራጭ ይሄ ነው ማለት ነው። እና ስለዚህ በዚህ ዩቲዩብ ቻናል ላይ ከዚህ በኋላ ሌላ ሰው ነው የምታገኙት። እንግዲህ በዋጋ እየተደራደረ ነው ያለ ነው ለመሽጠት። በዋጋ ከተስማማን ያው ቻናሉን እሸጠዋለሁ ማለት ነው። ስሜቱ ግን ከባድ ነው፣ የምር ከባድ ነው። ለዚህ ቻናል ብዙ መስዋዕትነት ከፍዬለታለሁ። ብዙ ብዙ ማለት ነው። ዛሬ እዚህ ጋር ለማድረስ ብዙ ብዙ ማለት ነው። ይሄ ነው ብዬ ልነግራችሁ አልችልም። እንግዲህ ዩቲዩብ ቻናል ያላችሁ ሰዎች ይህንን ስሜት ትረዱኛላችሁ። እንዲሁም ቻናል ከፍታችሁ እየሰራችሁ ያላችሁ ሰዎች ትረዱኛላችሁ። ዩቲዩብ ቻናል ማለት ያው በትርፍ ጊዜያችሁ እንደ ስራ አድርጋችሁ ከያዛችሁ ትጠቀማላችሁ። ከእናንተም አልፋችሁ ሌላ ሰዎችንም ትጠቅማላችሁ። እኔም ከራሴ አልፌ ሌላ ሰዎችንም እጠቅማለሁ፣ እረዳለሁ ብዬ ነበር ይህንን ቻናል እየከፈትኩት የነበረው፣ ለወገኖች ድምጽ እሆንበታለሁ ብዬ ነበር። ነገር ግን ኢንሻአላህ ወደፊት ግዛቶች ከተመቻቹልኝ በሌላ ቻናል ልንገናኝ እንችላለን። እንግዲህ ዱዓ አድርጉልኝ።
ዱዓ አድርጉልኝ። ይሄንን ነው ልል የሚችለው። እርስ በርሳችን ያው ዱዓ እንደራረግ፣ እንዋደድ፣ እንፈቃቀር፣ እንከባበር። ያው በዚህ ይሄ ቪዲዮ እንግዲህ በዚህ ቻናል የመጨረሻ ቪዲዮ ነው። አንድ ማስተላለፍ የምፈልገው መልእክት አለኝ። ያም ምንድን ነው? እርስ በርሳችን እንዋደድ፣ እንከባበር። አንዳችን ለአንዳችን ስናስብ ነው ማንኛውም ነገር ላይ መድረስ የምንችለው። እኔ ብቻ ልጓዝ፣ እኔ ብቻ ልብላ፣ እኔ ብቻ ልጠጣ ማለት የትም አያደርሰንም፣ የትም አያደርሰንም። ስለዚህ በጋራ ስንሆን አብረን ስንሰራ ነው ለውጥም ማምጣት የምንችለው። ያለበለዚያ እኔ ብቻ ብሮጥ ምንም ውጤት አላመጣም። ከአንድ ብርቱ ሁለት መድኃኒቱ ይባላል የሚባል አባባል አለ። ያ አባባል ለብዙዎቻችን ትምህርት ይሆናል ብዬ አስባለሁ። Anyways ያው ያም ሆነ ይህም ሆነ በሞላ ጎደልም ሳስበው ይከብደኛል፣ ወላሂ ሳስበው እጅግ በጣም ይከብደኛል። ብዙ ያሳለፍኳቸው ለዚህ ቻናል ብዬ ብዙ ያሳለፍኳቸው ነገራቶች ስላሉ ወደ ኋላ ዞር ስል እንግዲህ ውስጤ ያው እያለ ነው። እንግዲህ ያው ኢንሻአላህ ያለውን ነገር ከተስማማን ስም ሳዘዋውርላቸው ያለውን ነገር ኢሜይሌንም ስሰጣቸው ያለውን ነገር ኢንሻአላህ በመጨረሻ ቪዲዮ ታያላችሁ። እንዲሁም ደግሞ ይህንን ቻናል መግዛት ለምትፈልጉ ሰዎች አዋሩኝ። ያው አሁንም እንገዛለን ያሉኝ ልጆች አሉ። ያው እኔ የምፈልገው የተሻለ ዋጋ ስለሆነ እናንተ ከነሱ የተሻለ የምትከፍሉኝ ከሆነ የተሻለ ከፍላለሁ ይህን ቻናል እኔ ወስደዋለሁ የምትሉ ሰዎች ካላችሁ አዋሩኝ ማለት ነው። ይህንን ይመስላል ውድ ቤተሰቦች። ያው እኔ ብዙም ማውራት ላይ ብዙም አይደለሁም፣ ክህሎቱ የለኝም። እጅግ በጣም ከባድ ነውና ውድ ቤተሰቦቼ ይህን ነገር ያው መጀመሪያም ላይ አውርቼዋለሁ። ይህን ነገር ሲነግራችሁ እንግዲህ ሊከብዳችሁ እንደሚችል አምናለሁ። ይከብዳችኋል። ለእኔ ራሱ ከብዶኛል። ማለትም በጣም ረጅም ጊዜ አስቤበታለሁ። ከ2 ወር በላይ የሚሆን ጊዜ እንዴት ላድርገው፣ ምን ላድርገው፣ እኔ ከፍቼ ቁጭ ብሏል፣ እኔ እየተጠቀምኩበት አይደለውም። ቻናሉ ከሰራንበት ጥቅም የሚሰጥ ቻናል ነው። Verify ሆኗል፣ ሁሉ ጣጣው አልቆለታል፣ ገንዘብ እየሰራ ነው ያለው። እንዴት ነው ብዬ ሳስብ ያው ያለው የመጣልኝ ሀሳብ ይህ ነው። ይህ ሀሳብ ነው የመጣልኝ እና ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ ደግሞ አላህ ሱብሓነሁ ወተዓላ ይውደዳችሁ። በጥሩ ነገር ደግሞ አላህ መልሶ ያገናኘን፣ ካይር ነገሩን ያሰማን፣ ካይሩን ያምጣልን እላለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።